እዩት፣ ይኸው ኢየሱስ ክርስቶስ አይደለም። ሁለተኛ ዳግም ይህንን ኢየሱስ ክርስቶስ ነው ብሎ የሚቀበል እውነተኛ የኢየሱስ ክርስቶስ ፍቅር የሌለው፣ እውነተኛ ኢየሱስ ክርስቶስን የሚያምን ነው።
አንዱ ቄሳር የጌታን ስዕል እየረገጠ እኔ ጌታን ወደዋለሁ ግን ይሄ ወረቀት ነው ጨርቅ ነው ይላል። ምን አደረገው መሰላችሁ? እስጢፋኖስ
ኢየሱስ ክርስቶስ ጥላቻ ያለ ሰው ነው ማለት ነው። በእዩት፣ ኢየሱስ እንዳይደለ እዩት፣ እየቀደድኩ ነው። እዩት፣ አይደለም ኢየሱስ ክርስቶስ።
በመጀመሪያ ደረጃ እንዲታወቅ ያክል ይህንን ማለትን እሻለሁ። በቤተ ክርስቲያናችን ላይ በሚቃጡና በሚደርሱ ችግሮች ላይ ድምፃችንን ከፍ አድርገን ስንናገርና ስንጮህ content የሚመስላችሁ፣ ቲክቶክ ማድመቂያ የሚመስላችሁ ሰዎች በእውነት ከልቤ ነው የምነግራችሁ፣ በጣም ተሳስታችኋል።
የነነዌ ሰዎች ትልቁ በደላቸው እግዚአብሔርን፣ ሰውን እና ራሳቸውን መበደል ነው።
የነነዌ ሰዎች በአንድ ስብከት ነው ንስሐ የገቡት፣ በአንድ ትምህርት። በጣም የሚገርመው የተሰጣቸው ትምህርት ይህን ያህል እንደው ሰፊ ትምህርት አልነበረም። ሰባኪውም መስበክ ፈልጎ አይደለም የሰበካቸው፣ ግድ ሆኖበት ነው። ወደ እነሱም የመጣው በአሳ አንበሪ ተተፍቶ ነው።
ሰላም ጤና ይስጥልኝ የኔ ውድ ቤተሰቦች፣ እንደሰነበታችሁ? ሁላችሁም በያላችሁበት ሰላምታ ይድረሳችሁ። ዛሬ በወቅታዊ ጉዳይ መጥቻለሁኝ። የፕሮቴስታንት ጥላቻ፣ የፕሮቴስታንት ጽንፈኝነት ከእለት ወደ እለት፣ ከቀን ወደ ቀን በጣም እየጨመረ መጥቷል። አሁንም ለዛውም ቅድስት ቤተክርስቲያን የምትገለገልበትን የኢየሱስ ክርስቶስ የመድኃኔዓለምን ስዕል እየቀደዱ በየ social media ው እየለቀቁ ይገኛሉ። በዚህ ዙሪያ አዲስ መረጃ አለኝ። እሱን ይዤላችሁ ቀርባለሁኝ። ከዛ በፊት ግን ጾመ ነነዌ ስለሆነ እንኳን ለጾመ ነነዌ በሰላም አደረሳችሁ። የነነዌ ሰዎችን በተመለከተ አባታችን አባ ገብረ ኪዳንና እንደዚሁ ወንድማችን ዲያቆን ሄኖክ ኃይሌ ያስተላለፉትና ያስተማሩት ትምህርት አለ። እሱን ባጭሩ አሳያችሁና ለጾሙ መታሰቢያ እንዲሆነን ከዛ በኋላ ወደ ዕለታዊ መረጃዬ ወስዳችኋለሁ። አብራችሁ ይቆዩ።
የነነዌ ሰዎች ትልቁ በደላቸው እግዚአብሔርን፣ ሰውን እና ራሳቸውን መበደል ነው። ራስን መበደል ቅድም እንዳልኳችሁ ራስን ማርከስ ነው። ባልንጀራን መበደል ደግሞ ለባልንጀራ የሚገባውን ነገር ሁሉ መንፈግና ተጋፍቶ ማጥፋት ነው። የእግዚአብሔርን መበደል ደግሞ ማለት ለእግዚአብሔር የሚገባውን አምልኮ ቀምቶ ለፍጡር ማስቀረት ወይም ደግሞ ማቋረጥ ማለት ነው። ይሄ የነነዌ ሰዎች በደላቸው ነው። እግዚአብሔርን ሲበድሉ ምን ይገኛሉ? ጣዖትን አምልከዋል። አስታሮት የሚባል የነነዌ አምላክ ጣዖቱ አስታሮት ይባላል። 120,000 ሰው በሙሉ ተጨልጦ ተገርኝቶ ጣዖት ማምለኩ ነው። መስዋዕት ማቋረጫቸው ነው። የፈጠራቸውን እግዚአብሔር መርሳታቸው ነው። ራሳቸውን ሲበድሉ በዝሙት ጸንተው የሚኖሩ ነበሩ። ከላይ እስከታች ድረስ ባል ያላቸውም ሚስት ያላቸውም የሌላቸውም ሁሉም አንድ ሆነው አመንዝራዎች ነበሩ። ይሄ ራስን መበደል ነው። ራሳቸውን የበደሉት በዚህ ነው። ባልንጀራቸውን ሲበድሉ ደግሞ በዘመኑ የነበሩ ነገስታት ማርከው የሚያመጧቸውን ሰዎች ምን ያደርጓቸዋል መሰላችሁ? ቆዳቸውን ገፈው ከከተማይቱ አጥር ላይ ይለብጡት ነበረ። ሰው እንዲፈራቸው ማለት ነው። የነነዌ ነገስታት በዛ የነበሩት የአሦር ነገስታት ማርከው ያመጡትን ሰው ቆዳውን ይገፉና ከከተማይቱ አጥር ያደርጉታል። ጭንቅላቱን ቆርጠው በከተማይቱ አጥር በዳር በዳሩ ላይ ያንጠለጥሉታል። ሰዎችን ዘቅዝቀው ይሰቅላሉ። በከተማው ደግሞ አጥፍተዋል ተብለው የሚታሰቡ ሰዎች ካሉ አንድ እጃቸውን ይቆርጡና በአንድ እጃቸው ቆራጣውን እጅ ተሸክመው በከተማው መሃል እንዲያልፉ ይደረጋል። ዓይናቸውን አውጥተው በዚህኛው እንዲይዙት፣ አንድ እግራቸውን ቆርጠው በእጃቸው የቆራጣውን እግር ተሸክመው በአንድ እግራቸው እያነከሱ እንዲሄዱ ይደረግ ነበረ። ይሄ ነው የደም ሀገር ነነዌ የተባለች፣ ግፍ ያልቀረባት ነነዌ፣ ከግፍ ወገን አንድም እንኳን ሳያስቀሩ የሰሩ ማለት ነው። በድሃ ደም ከተማ የሚገነቡ፣ እስኪ በአየር ላይ የተንጠለጠለ እንግዲህ ሰው እዚህ ላይ ከመሬት ላይ ቤት ይሰራል፣ ከባህር ላይም እየተሰራ ነው አሁን። እነሱ ግን ከዚህ አልፈው አየር ላይ የተንጠለጠለ ቤት፣ ይሄን የሚያደርጉ ግን ድሃ እየቀሙ፣ አረጋውያንን እየቀሙ፣ የድሆችን ቤት እያፈረሱ ቤታቸውን እያፈረሱ እየወሰዱ፣ ከብቶቻቸውን እየነዱ እየጨመሩ፣ ባል የሌላትን እያስለቀሱ፣ አሳዳጊ የሌላቸውን እየገፉ፣ የሰራተኛ ደሞዝ እየቀሙ፣ ሰዎችን በግፍ ወዛቸውን እያንጠፈጠፉ የሚሰሩ ነበሩ። ይሄ ግፋቸው ለደም ሀገር ለነነዌ ወዮላት። የደም ሀገር ማለት የሰው ደም እያፈሰሱ የሰው ገንዘብ እየቀሙ የሚሰራ ከተማ ማለት ነው። አሌ ሎቱ ለዘይሐንጽ ሀገረ በደም ብሎ አለ ዕንባቆምም ሲናገር ትንቢተ ዕንባቆም ላይ፣ ትንቢተ ዕንባቆም ምዕራፍ 2 ላይ ሲናገር ሀገርን በደም ለሚሰሩ ሰዎች ወዮላቸው ብሏል። ሀገርን በደም ለሚሰሩ ማለት ሰው ገለው ድንበር ለሚያሰፉ፣ ሰው ገለው ከተማ ለሚያስፋፉ፣ ሰው ገለው ቤተ መንግስታቸውን ለሚሰሩ፣ በሰው ደም ቤት ለሚሰሩ ባለስልጣናት፣ በሰው ደም ቤት ለሚሰሩ ባለጸጎች፣ ድሃ ጦም አድሮ ከድሃው ጉሮሮ ላይ ቆመው ሀብት ለሚያከማቹ ባለጸጎች ወዮላቸው፣ ከተማን በደም ለሚሰሩ። ስለዚህ ደምን ለተመላች በደም ለተሰራቸው ሀገር ለነነዌ ወዮላት። አላያችሁም እንዴ? በደም የተሰሩ ከተሞች ሲፈርሱ አይታችኋል። በግብጽ ሀገር የሰራት ንጉስ ፈርዖንም ሲፈርስ ከተሞችም ሲፈርሱ አይታችኋል። ደም ፈሶ የተሰራ ከተማ ሰራተኞችም አይጸኑም፣ ንጉሱም ይሻራል። ይሄ ነው ታላቂቱ ሀገር ነነዌ ያሰኛት ማለት ነው።
የነነዌ ሰዎች በደላቸው በዚህ ልክ የከፋና የጠመመ ከሆነ ከነነዌ ሕዝቦች በላይ እኛ እየበደልን እና የበደልን መሆናችንን አምነን አሁን ደግሞ የማሰማችሁ ቪዲዮ የነነዌ አባታችን የነነዌ ሕዝቦች በደላቸው ምን ያህል እንደነበረ ነግረውናል። አሁን ደግሞ የነነዌ ሰዎች ንስሐ ምን እንደሚመስል አይተን እንመለስ።
የነነዌ ሰዎች በአንድ ስብከት ነው ንስሐ የገቡት፣ በአንድ ትምህርት። በጣም የሚገርመው የተሰጣቸው ትምህርት ይህን ያህል እንደው ሰፊ ትምህርት አልነበረም። ሰባኪውም መስበክ ፈልጎ አይደለም የሰበካቸው፣ ግድ ሆኖበት ነው። ወደ እነሱም የመጣው በአሳ አንበሪ ተተፍቶ ነው፣ በግድ ሳይፈልግ ሂድና ስበክ ስለተባለ ብቻ ደስ ሳይለው ሄዶ ቆመና ወደ ከተማይቱ የአንድ ቀን መንገድ ገብቶ ነነዌ በ3 ቀን ትገለበጣለች አለ። ከኔ ጋር ናችሁ ምዕመናን? ነነዌ በ3 ቀን ምን ትላለች? አሁን ይሄ ስብከት ምኑ ይማርካል? እስቲ ነነዌ በ3 ቀን ትገለበጣለች ብቻ። ማን ነው የሚገለብጣት? ለምንድን ነው የምትገለበጠው? አልተናገረም። ትምህርትም አላስተማረም። የሰራችሁት ኃጢአት እንዲህ እንዲህ ነው አላለም። መፍትሄውንም አልተናገረም። አንድ አረፍተ ነገር ብቻ ነነዌ በ3 ቀን ትገለበጣለች። ይህንን ቃል ሰምተው የነነዌ ሰዎች ንስሐ ገቡ። አሁን እኔ አዲስ አበባ መሀል ላይ ከተማ ላይ አዲስ አበባ በ3 ቀን ትገለበጣለች ብል የአዲስ አበባ ሕዝብ ንስሐ ይገባል? ኧረ አንተኑ ይገልብጥን የምትሉኝ አይደል? ምን ታሟርታለህ? ለውጡን እያየህ ነው የሚባለው። ፖለቲካም ሊሆንብኝ ይችላል። በዚህ ስብከት ብቻ ንስሐ ገቡ። ለምንድን ነው? የነነዌ ሰዎች ያዩት ስብከቱን ሳይሆን ራሳቸውን ነው። እኛ ስብከት ነው የምናማርጠው። ከዛሬው መምህር የትናንቱ የተሻለ ነው ነው የምንለው። ልብ ላለው ሰው ግን ትገለበጣለች የሚለው ቃል ንስሐ ለመግባት በቂ ነው። ኧረ ቃልም አያስፈልግም። ለንስሐ ለተዘጋጁ ሰዎች እኮ የዶሮ ጩኸትም እኮ ንስሐ ሲያስገባ አይተናል። ጴጥሮስን ንስሐ እንዲገባ የቀሰቀሰው ምንድን ነው? የማን ድምፅ ነው? የዶሮ ድምፅ። ዶሮ ሲጮህ ሰምቶ ንስሐ ገባ። እኛ ስንት ዶሮ ሲጮህ ሰምተናል? ምዕመናን፣ ዶሮ የተባሉ ሰባኪያን ናቸው። እኛ ዶሮ ሲጮህ የዶሮዎቹን አጯጯህ ቁጭ ብለን እናወዳድራለን። ጴጥሮስ ግን ንስሐ ገባ በአንድ ዶሮ ጩኸት። ምን አይነት የታደለ ሰባኪ ነው ዶሮ! በእውነት ያስቀናል እኮ። አንድ የጮሆ ንስሐ ማስገባት እንዴት ያለ ነው! ለነገሩ ዶሮ ከመጮሁ በፊት ምንድን ነው የሚያደርገው? አስተውላችሁ ከሆነ በጠዋት ይነሳና መጀመሪያ ክንፉን ምን ያደርጋል? ያራግፋል። ቆሻሻውን አራግፎ ነው የሚጮኸው። አሁን ዛሬ የምንጮህ ሰባኪያን ያልተሰማ ነው መጀመሪያ ያላራገፍ ነው አቧራ ላያችን ላይ ስላለ። ጴጥሮስ የዶሮን ጩኸት ሰምቶ ምርር ብሎ አለቀሰ ይላል። የጴጥሮስን ንስሐ የነነዌ ሰዎችን ንስሐ ለሁላችን ያድለን።
ለመምህራችን ለዲያቆን ሄኖክ ኃይሌ እግዚአብሔር አምላክ ቃለ ሕይወት ያሰማልን። እንግዲህ የነነዌ ሕዝቦች በዛ ልክ በድለው ንስሐቸው ግን በአንድ ስብከት ተለውጠው አገራቸውን ከመቃጠል እነሱም ከመገልበጥ ድነዋል። ስለዚህ እኛም ብዙ በደል በድለናል። በደላችን ጽዋ ሞልቷል። እግዚአብሔር አምላክ ታግሶናል። እድሜ ለንስሐ ዛሬን ሰጥቶናል። ስለዚህ ንስሐ ገብተን እንዳንገለበጥ እንዳንቃጠል በሲኦል እሳት መዘጋጀት መቻል አለብን።
እዩት፣ ኢየሱስ እንዳይደለ እዩት። እየቀደምት ነው። እዩት፣ አይደለም ኢየሱስ ክርስቶስ። እዩት፣ ይሄ ኢየሱስ ክርስቶስ አይደለም። እንዳትቀበሉ፣ እኔም አልቀበልም፣ እናንተም እንዳትቀበሉ።
እንግዲህ እንዳያችሁት ነው። እንደዚህ አይነት ጽንፈኛ የሆኑ የፕሮቴስታንት ወጣቶች በጣም እየተፈበረኩ ነው። በጣም በጣም ቁጥራቸው እየጨመረ ነው። በነዋያተ ቅድሳቱ ላይ በታቦቱ ላይ መሳለቃቸውን፣ በቅዱሳን ስዕላቶቻችን ላይ መሳለቃቸውን፣ መቅደዳቸውን ሁሉ ቀጥለዋል። ስለዚህ ይሄን አንደኛ የኛ ዝምታ አስፈላጊ አይደለም። ቤተ ክህነት የራሱ የሆነ የህግ ክፍል አለው። ይህንን ሁሉ ተከታትሎ የቤተክርስቲያኒቱን መብት ሊያስከብር ጥግ ድረስ ሊሄድ ይገባል እላለሁኝ። ይህን ስዕል የቀደድከው ሰውዬ ምንድነው ነጥብህ? በቃ ክርስቶስን ሰበከው፣ ፍቅርን ሰበክ፣ ክርስትናን አስተላለፍክ፣ መልእክትህን ተናገርክ። ምንድነው ያንተ ነጥቡ ምንድነው? የፈለግነውን የማምለክ ነፃ ፈቃድ ሰጥቷል እግዚአብሔር። እግዚአብሔር ማንም ሰው የሚፈልገውን የማምለክ የሚፈልገውን አምላክ የመከተል መብት አለው። ክርስቶስ ግን በፍቅር ሆኖ ይሰብካል፣ የወደዱት ይከተሉታል፣ ላልወደዱት ግን ነፃ ፈቃድ ሰጥቷል። በጥፊ እየተመታ ምራቅ እየተፋበት በጦር ጎኑን እየተወጋ እየተገረፈ የሾህ አክሊል እየተቀዳጀ የተደረገበት መራራ ሐሞት እየጠጣ ዝም ያለ አምላክ ነው። አንተ ስዕሉን ቀደድከው፣ እሱ ግን በስጋ በተገለጠ ጊዜ ያን ሁሉ ዘበት ሲዘባበቱበት አምላክ ሆይ የሚያደርጉትን አያውቁምና ይቅር በላቸው እያለ ጸለየላቸው። ምንድነው point አንተ? ከዚህ ይህን አምላክ ነው አንተ እየሰበክ ያለኸው? ይህንን ወንጌል ነው አንተ address እያረክ ያለኸው? እንደፈለግን ብናመልክ እንኳ የኛ የፈለግነው የማምለክ መብት የፈለግነው የመከተል መብት ክርስቶስ አልነፈገም። ስለዚህ ክርስቶስ ያልነፈገውን መብት አንተ ልትከላከል አትችልም። በፍጹም የክርስቶስ ደቀ መዝሙርም አይደለህም፣ የክርስቶስ ሐዋርያም አይደለህም፣ ክርስቶስንም አትወደውም። አጠቃላይ ያለው ነገር ይሄ ነው። ግን በህግ ትጠየቃለህ። በነገራችን ላይ ውድ ተመልካቾቻችን ህግ እንደያዘው መረጃዎች ወጥተዋል። በህግ ቁጥጥር ስር ውሏል ተብሏል። ምንም እንኳ ነገ ፈተው የሚለቁት ቢሆንም ማለት ነው። ስለዚህ እኛ በህግ እንዲቀርብ አጥብቀን ቪዲዮዎችን share በማድረግ ድምጻችንን በማሰማት ቤተክርስቲያናችን ልናስከብር ይገባል። እናንተ በዚህ የምታምኑ የኦርቶዶክስ ቤተክርስቲያንን በመስደብና ንዋያተ ቅድሳቶቿን በመሰባበር በመቅደድ ለማሸማቀቅ የምትሞክሩ የፕሮቴስታንት ተከታዮች እረፉ፣ ብታርፉ ይሻላል። አንደኛ አምላካችን የምትሉ ክርስቶስ በዚህ መልኩ ወንጌልን address አላደረገም። ሁለተኛ ማንም ሰው የሚያመልክበትን ማንም ሰው የወደደውን የማምለክ የመከተል መብት አለው። የአምልኮ ንዋያተ ቅድሳትን የመንካት ወይም ደግሞ የመሰባበር መብት የላችሁም። ይሄ እጅግ ምን ያክል እንደወረዳችሁ ማሳያ ነው። በነገራችን ላይ ምን ያክል እንደወረዳችሁ የሞራል ልዕልና እንኳን የሌላችሁ እንኳን ሃይማኖት እንኳን ክርስትና የሚባለው ነገር ዘወር ሊልባችሁ ቀርቶ አይደለም normal ሰው እንኳን ያልሆናችሁ መሆናችሁን ያሳብቃል። የኦርቶዶክስ ቤተክርስቲያን ምዕመናን ግን መብታችንን ልናስከብር ይገባል፣ ልንጮህ ይገባል፣ በህግ እንዲጠየቁልን ልናደርግ ይገባል። ይህን ድርጊት የምታደርጉ የፕሮቴስታንት በዚህም የምታምኑ ሰዎች ግን ምን ያክል የወረዳችሁ እንደሆነ ያሳብቅባችሁ። ምን ያክል ማለት ነው። መስበክ፣ ማስረዳት፣ ማስተማር ሲያቅታችሁ በጉልበት መታችሁ ንዋያተ ቅድሳትን መቅደድ፣ ስዕላትን መቅደድ፣ መሰባበር፣ በታቦቱ መዘባት ጀመራችሁ። ይሄ ልክ አይደለም። ክርስቶስም እንደዛ አላስተማረም። ከየት እንዳመጣችሁት አናቅም። ጽንፈኝነታችሁ ግን ስለሚጎዳችሁ እረፉ። ጽንፈኝነታችሁ ስለሚጎዳችሁ አሁንም እረፉ እላለሁ። በዚህ ዙሪያ ቅዱሳት ስዕላትን በሚረጋግጡ ቅዱሳት ስዕላትን በሚቀዳድዱ ሰዎች ዙሪያ መምህራችን ዲያቆን ሄኖክ ኃይሌ ያስተላለፈው መልእክት አለ። እሱን ስሙት።
አንዱ ቄሳር የጌታን ስዕል እየረገጠ እኔ ጌታን ወደዋለሁ ግን ይሄ ወረቀት ነው ጨርቅ ነው ይላል። ምን አደረገው መሰላችሁ? እስጢፋኖስ ሳንቲም አወጣና መሬት ላይ አስቀመጠና ረገጠው።
ከዛ ወታደሮቹ እንዴት ትረግጣለህ የቄሳራችንን ሳንቲም አሉ። እኔ ቄሳሩን አልረገጥኩም፣ የረገጥኩት ምኑን ነው? ሳንቲሙን ነው አለ። ምን ለማለት ፈልጎ ነው? አንተ የክርስቶስን ስዕል ስትረግጥ እያስቀየምክ ያለው ስዕሉን ሳይሆን ማንን ነው? ባለቤቱን ካልናቁ አጥሩን አይነቅ። ስለዚህ በስዕላት ፊት የምናደርገው ስግደት፣ ጸሎት ሁሉ ለስዕሉ ባለቤት ነው እንጂ ለስዕሉ ወረቀቱ፣ ቀለሙ አስደንቆን አይደለም። በስዕል ፊት የምናደርገው አክብሮት ሁሉ ያንን የሚመለከት ነው። ይህንን ይመስላሉ exactly ስዕል ሲሳል ያ ቅዱስ ያ ጻድቅ ይህንን ይመስላል ተብሎ የሚሳል አይደለም። ስዕል ፊት የምናደርገው ማንኛውም ጸሎት፣ ስግደት፣ አክብሮት ለስዕሉ ሳይሆን ለስዕሉ አኮ ዘንሰግድ ለበርቅ ወለቀለም ወለግብረ እድ፣ የምንሰግደው በሉ ለወረቀቱ፣ ለቀለሙ፣ ለሰው የእጅ ስራ አይደለም። በስዕሉ ፊት የምናደርገው ሁሉ ለማን ነው? ለስዕሉ። የክርስቶስ ስዕል ፊት ለማን ነው? ለክርስቶስ ስዕል እንኳን ስንሰግድ እየሰገድን ያለነው ለስዕሉ ሳይሆን ለስዕሉ ባለቤት ለክርስቶስ የሚገባውን ስግደት። ስለዚህ መነጋገር ካለብን የስዕሉ ባለቤት ስግደት ይገባዋል ወይስ አይገባውም የሚለው ጉዳይ ላይ እንጂ በስዕሉ ፊት የሚደረገው ማንኛውም ነገር ለስዕሉ ሳይሆን ለስዕሉ ባለቤት። አሁን ሰዎች ተናደው የሀገር መሪዎች ፎቶ ያቃጥላሉ። ያቃጠሉት መሪውን ነው ፎቶ። ብዙ ሰው ግን ደስ ይለዋል አይደል? መሪውን ይጠላ እንደሆን አቃጠለልኝ ይላል፣ ይወድ እንደሆን ተቃጠለብኝ ብሎ ያዝናል። ግን በመሪው ስዕል ፊት የሚደረገው ነገር በሙሉ ለመሪው ያለንን ፍቅርና ጥላቻ እናሳያለን።
ቀጣይ ደግሞ ወንድማችን የሚያስተላልፈው መልእክት አለ፣ እሱን እንሰማለን።
እዩት፣ ይኸው ኢየሱስ ክርስቶስ አይደለም ሁለተኛ ዳግም ይህንን
በመጀመሪያ ደረጃ እንዲታወቅ ያክል ይህንን ማለትን እሻለሁ። በቤተ ክርስቲያናችን ላይ በሚቃጡና በሚደርሱ ችግሮች ላይ ድምፃችንን ከፍ አድርገን ስንናገርና ስንጮህ content የሚመስላችሁ፣ ቲክቶክ ማድመቂያ የሚመስላችሁ ሰዎች በእውነት ከልቤ ነው የምነግራችሁ፣ በጣም ተሳስታችኋል። ይህ የምንኖረው ህይወትና ኑሯችን ነው። ከምንም በላይ ከነ ኃጢአት በደላችን ቤተክርስቲያናችንን የመውደድና የመጠበቅ የማፍቀር ውጤት። እንደዚህ ያሉ አሁን እንዳሳዩአችሁ አይነት ነገሮች ደግሞ በጣም እየተደጋገሙና ትዕግስትን እየተፈታተኑ የሄዱ ጉዳዮች ናቸው። በጣም ሰለቸ። ይህንን ነገር የሚያርቀው የሚያስተካክለው የሃይማኖት መሪ፣ መንግስት፣ ህግ፣ ፍትህ የሚባል ነገር ጠፍቷል። ስለዚህ በራሳችን መፍትሄ እያበጀን መጓዝ ግድ ይለናል። ይህንን ድርጊት የፈጸመው ይህ ልጅ የሚገኘው ወላይታ ውስጥ ነው። መዝግባችሁ ያዙት፣ ግድ የለም። ሁልጊዜ አይጥ ተንኮሏን ሰርታ ጉድጓድ ውስጥ ትደበቃለች። ወላይታ ላይ ያላችሁ ኦርቶዶክሳውያን ይህንን ነገር መዝገብ አድርጋችሁ ያዙትና ለዚህ ነገር አስተማሪ የሆነውን ነገር እናንተ ወስኑ ማለትን የምሻው ይህን ነው። ምንም ጊዜ ቢሆን ቤተክርስቲያናችንን በመጠበቅ የምናምን ባለማህተቦች ነን።
ስለዚህ ወንድማችን እንዳስተላለፈው መልእክት ቤተክርስቲያንን የመጠበቅ ኃላፊነት አለን። ልጅነትን ያገኘንባት እግዚአብሔርን አባቴ ብለን እንድንጠራ ልጅነትን ያሰጠችን ቅድስት ቤተክርስቲያን ናት። ቅድስት ቤተክርስቲያን ደግሞ የመጠበቅ ኃላፊነት አለብን። አንደኛ ህግ ካለ እውነት የህግ አካላት ስነ ስርዓት እንዲያስይዛቸው፣ ህግ ከሌለም ራሳችን መብታችን ማስከበር ይኖርብናል። በየትኛውም እምነት ይታመን፣ በየትኛውም ደረጃ ከሃይማኖት የሚያስበልጥ ምንም ነገር የለም። ስለዚህ ለሃይማኖት የማይከፈል ዋጋ የለም። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወጣቶች ለዚህ ዋጋ መክፈል አቅቷቸው አይደለም። ትዕግስቱ አንደኛ ህግ ስነ ስርዓት ያስይዛቸው እንደሆነ፣ ሁለተኛ ራሳቸው ፕሮቴስታንቶቹ ይማሩ እንደሆነ ብዙ ጊዜ በትዕግስት አልፈናል። ይህ ደግሞ የአምላካችን የጌታችን ኢየሱስ ክርስቶስ ትምህርት ነው። እሱ የኖረው ይሄንን ነው። በፍቅር ነው ያስተማረው። እኛም በፍቅር እንጠይቃለን። ጽንፈኛ የሆናችሁ ፕሮቴስታንቶች እረፉ፣ እረፉ፣ አትመኑበት። የራሳችሁን አገልግሎት ስበኩ። በቃ ከዛ ውጭ እየመጣችሁ እኛን ልባችንን አታድሙት። ያመናል። ካመመን ደግሞ ወደ ሌላ action እንሄዳለን። እሱ ደግሞ ለእናንተም ለእኛም አይጠቅምም። እውነት ለመናገር ክርስትና በፍቅር የሚሰበክ ነው እንጂ እንደዚህ አይነት እልክና ጦርነት ውስጥ የምንገባበት አይደለም። ብታርፉ ይሻላል እላለሁኝ። ውድ ኦርቶዶክሳውያን ግን እንደዚህ አይነት መረጃዎችን share በማድረግ ተደራሽነቱን በማስፋት የህግ አካላት ስነ ስርዓት እንዲያስይዙልን ቤተክርስቲያንም መብቷ እንዲከበር እናድርግ።